እንደምን አምሽታችኋል ተመልካቾቻችን። የስፔንና የጣሊያን ጨዋታ እየተካሄደ ስለሆነ 2 ሰዓት ላይ ሁለተኛው 45 ስለሚቀጥል ከወዲሁ ዋና ዋና ዜናዎችን እናቀርባለን። ተመስገን በየነ ነኝ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከኢንዱስትሪዎች ጋር ያለውን ትስስር የበለጠ ለማስፋት በትኩረት እንደሚሰራ በሕዝብ ተወካዮች ምክር ቤት የሳይንስ መገናኛና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የዩኒቨርሲቲውን የ2008 በጀት ዓመት የዕቅድ አፈጻጸም ሪፖርት በገመገመበት ጊዜ ከኢንዱስትሪዎችና የምርምር ተቋማት ጋር ያለውን ትስስር የበለጠ አጠናክሮ መቀጠል ይኖርበታልም ነው የተባለው። ሪፖርቱን ያቀረቡት የዩኒቨርሲቲው ስትራቴጂክ ማኔጂንግ ዳይሬክተር ዶክተር አለሙ ከበደ ትስስሩን አጠናክሮ ለማስቀጠል ዩኒቨርሲቲው ትኩረት ሰጥቶ እንደሚሰራም አመልክቷል። በተያያዘ የሳይንስና መገናኛ ቴክኖሎጂ ጉዳዮች ቋሚ ኮሚቴ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲን የ2009 በጀት ዓመት እቅድም ገምግሟል። ቋሚ ኮሚቴው ከውስጥ ገቢ 21 ሚሊዮን ብር ለመሰብሰብ መታቀዱና በታዳሽ ኃይል ላይ በድህረ ምረቃና በመጀመሪያ ዲግሪ ተመራቂ ተማሪዎች የሚሰሩ ፕሮጀክቶችን በመምረጥ የገንዘብ ድጋፍ ለማድረግ በትኩረት የተያዘ መሆኑን በጠንካራ ጎኑም አንስቷል። በዩኒቨርሲቲው ደረጃ የእድገትና ትራንስፎርሜሽን እቅድ እንዲሁም የመልካም አስተዳደር እቅድ ለቋሚ ኮሚቴው በወቅቱ እንዲደርስ ያልተደረገ በመሆኑ ቋሚ ኮሚቴው እንደ እጥረት ካነሳቸው ጉዳዮች መካከልም ይገኙበታል። የቋሚ ኮሚቴው ግብረ መልስ ክፍተቶችን ያሳያቸው መሆኑን ገልጸው በቀጣይነትም በግብዓትነት የምንጠቀምባቸው ናቸው ሲሉ የዩኒቨርሲቲው አመራሮች ተናግረዋል። የቀድሞ ሴት ታጋዮች ማህበር 10ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች እንደሚያከብር አስታወቀ። የማህበሩ ተወካዮች ከፕሬዝዳንት ዶክተር ሙላቱ ተሾመ ጋርም ተወያይተዋል። ማህበሩ በተለይ በትጥቅ ትግል ወቅት የአካል ጉዳት የደረሰባቸውን ሴት ታጋዮች ለመደገፍ የተለያዩ እንቅስቃሴዎችን እያደረገ እንደሚገኝ ተወካዮቹ ለፕሬዝዳንቱ ዶክተር ሙላቱ አብራርተዋል። ራሳቸውን በማደራጀት በተለያዩ ዘርፎች ተሰማርተው እየሰሩ መሆኑን ገልጸው መንግስት ለማህበሩ የሚያደርገውን እገዛም እንዲያጠናክር ጠይቀዋል። ፕሬዝዳንቱ ዶክተር ሙላቱ በበኩላቸው መንግስት ለታጋዮቹ አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆኑን ተናግሯል። የቀድሞ ሴት ታጋዮች ማህበር ከአራቱም የኢህአዴግ ብሔራዊ ድርጅቶች የተውጣጡ 60 ሺህ የሚጠጉ አባላትም አሉት። ማህበሩ 10ኛ ዓመት የምስረታ በዓሉን ሐምሌ 5 እንደሚያከብርም ነው ያስታወቀው። ዘገባው የሪፖርተራችን ፌቨን ተሾመ ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ የተከበረውን የጅቡቲ የነጻነት ቀን በማስመልከት ለጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ የእንኳን አደረሰው መልእክት አስተላለፉ። ጠቅላይ ሚኒስትር ኃይለማርያም ሁለቱ እህትማማች ሀገራት ለረዥም ጊዜ የዘለቀ ግንኙነታቸውን በማጠናከር ለጋራ ልማትና እድገት ይበልጥ ተባብሮ ለመስራት ምንጊዜም ዝግጁ መሆናቸውንም ገልጸዋል። ጠቅላይ ሚኒስትር ኃይለማርያም በመልእክታቸው በጅቡቲ ሕዝብና መንግስት ዘላቂ ሰላምና ብልጽግናን መመኘታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ብትሆን በዓለም አቀፋዊ ትብብርና በጋራ ሰላምና ደህንነት ላይ ያላትን የማያወላዳ አቋም በምክር ቤቱ በሚኖራት ቆይታ ይበልጥ አጠናክራ እንደምትቀጥል የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያ አፍሪካን በመወከል በእጩነት የቀረበችበት የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሀገራት ምርጫን በነገው ዕለት በኒውዮርክ ይካሄዳል። ከኢቢሲ ጋር ቆይታ ያደረጉት የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ኢትዮጵያ አባል ለመሆን እያደረገች ባለችው እንቅስቃሴ የአፍሪካን ሙሉ ድጋፍና የበርካታ ሀገራትን ይሁንታ ማግኘቷንም ተናግሯል። ለዝርዝሩ አብዲ ከማል።
በቀድሞ የ League of Nations በአሁኑ የተባበሩት መንግስታት ድርጅት መስራች አባልነቷ ኢትዮጵያ ተቋሙ እውን ከሆነበት ጊዜ አንስቶ ለዓለም አቀፍ ትብብር መጎልበትና ለጋራ ደህንነት መርሆች መከበር ጉልህ ሚናዋን እየተወጣች ዘልቃለች። በተለይ እንደ አውሮፓውያኑ ከ1950ዎቹ መጀመሪያ አንስቶ እየጎላ በመጣው አካባቢያዊና ዓለም አቀፍ የሰላምና ጸጥታን የማረጋገጥ ሚናዋ ከኮሪያ እስከ ሩዋንዳ፣ ብሩንዲና ላይቤሪያ አሁን ደግሞ ሶማሊያን ጨምሮ በአብዬ፣ ዳርፉርና ደቡብ ሱዳን ለሰው ልጆች ሰላምና ደህንነት መጠበቅ ጠንካራ ተሳትፎ እያደረገች ነው። በአሁኑ ወቅትም ለተባበሩት መንግስታት ድርጅት ትልቅ ቁጥር ያለውን ሰላም አስከባሪ በማዋጣት በዓለም በሁለተኛ ደረጃ ተቀምጣለች። ከፍተኛ ቁጥር ያለውን የስደተኞች ቁጥር ማስተናገድን ጨምሮ በታሪኳ ለሶስተኛ ጊዜ በቀጣይ የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሆና በምታገለግልባቸው 2 ዓመታትም እነዚህን ሚናዎቿንና የአፍሪካን ጥቅሞች ለማስጠበቅ የምታደርገውን እንቅስቃሴ ይበልጥ አጠናክራ ትቀጥላለች ብሏል የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም።
ከ2017 ጥር ጀምሮ ኢትዮጵያ የጸጥታው ምክር ቤት አባል ትሆናለች ብለን እምነት ይዘናል። አሁን አፍሪካ ህብረት ደግሞ ኢትዮጵያ ትሁን በሚል ሙሉ ለሙሉ ነው ያጸደቀው ጥር ወር ውስጥ እንደሚታወቀው ማለት ነው። ስለዚህ ስራውን አስቀድመን ለመስራት ነው የሞከርነው። ይሄም ተሳክቷል የሚል እምነት ነው ያለን። አሁን ውድድራችን የሚሆነው 2/3ኛውን ለማግኘት ነው። ከድምጽ ጋር ነው ውድድራችን ማለት ነው። 2/3 ካገኘን እናልፋለን፣ ብቸኛ ተወዳዳሪ ስለሆን ያም ማግኘት ደግሞ የሚያስቸግር አይደለም።
አፍሪካን በብቸኝነት በመወከል ኃላፊነቱን በምትረከብባቸው ቀጣይ 2 ዓመታትም ጉልህ ሚና እንዲኖራት የሚያስችሉ ዝግጅቶች መደረጋቸውንም ተናግረዋል።
ለጋራ ደህንነት፣ ለዓለም አቀፍ ደህንነት ከድሮም ጀምሮ በጣም ጥብቅ የሆነ አቋም ነበራት። መንግስታትም ሲቀያየሩ እንኳን የሚቀየር አቋም አልነበረም፣ የጸና አቋም ነበረ። አየር ንብረት ለውጥ የመሪነት ሚና ይዛ ሌሎች የአፍሪካ ሀገሮችን ብቻ ሳይሆን ታዳጊ ሀገሮችን በመወከል ስትደራደር ነበር። አሁን ደግሞ አባል ብትሆን አፍሪካን ወክላ ድሮም ስታደርግ እንደነበረው የአፍሪካን ጥቅም ለማስጠበቅ ብዙ ለመስራት ያሰብናቸው ነገሮች አሉ።
ከአምስቱ የተባበሩት መንግስታት ድርጅት ዋነኛ ክንፎች መካከል አንዱ የሆነው የጸጥታው ጥበቃ ምክር ቤት አምስት ድምፅን በድምፅ የመሻር መብት ያላቸው ቋሚ አባላትና በየ2 ዓመቱ ከየቀጠናው የሚመረጡ 10 አባል ሀገራት በድምሩ 15 አባል ሀገራት የሚካተቱበት ነው። ምክር ቤቱ ዓለም አቀፍ ሰላምና ጸጥታን የማረጋገጥ፣ በድርጅቱ ቻርተር ላይ የሚደረጉ ለውጦችን የማጽደቅ፣ የሰላም ማስከበር ዘመቻዎችን የመወሰን፣ የወታደራዊ እርምጃዎችንና የውሳኔ ሀሳቦችን አስገዳጅነት የማጽደቅ ስልጣን አለው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ አብዲ ከማል፣ ኒውዮርክ፣ አሜሪካ።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ባለፈው ቅዳሜ ሰኔ 18 የአልሸባብ የሽብር ቡድን በሞቃዲሾ አንድ ሆቴል ላይ የፈጸመውን የሽብር ጥቃት አወገዘው። ኢጋድ ለኢቢሲ በላከው መግለጫ የሽብር ቡድኑ ድርጊት ትርጉም የሌለው የተስፋ መቁረጥ ምልክትና ዳግም ቡድኑ ለሰው ልጅ ሕይወት ክብር ደንታቢስ መሆኑን የሚያሳይ ነው ብሏል። ኢጋድ ለሶማሊያ ሕዝብና መንግስት እንዲሁም ሕይወታቸውን ላጡ ቤተሰቦችና ዘመዶች ያለውን ጥልቅ ሐዘንም ገልጿል። ኢጋድ በጥቃቱ ሕይወታቸውን ላጡ የሶማሊያ አካባቢ ሚኒስትር ዴኤታና በኢጋድ የስነ ምህዳር ጉዳይ ላይ ከፍተኛ አስተዋጽኦ ማበርከት ላይ በነበሩት አቶ ቡሪ ሐምዛ ህልፈት የተሰማውንም ሐዘን ገልጿል። የሶማሊያ ሕዝብና መንግስት ሶማሊያን ለመገንባት እያከናወነ ያለውን እንቅስቃሴ በአልሸባብ እኩይ ድርጊት እንዳይደናቀፍ የመልሶ ግንባታ ተግባራቸውን አጠናክረው እንዲቀጥሉም ኢጋድ ጥሪውን አቅርቧል። አልሸባብ የሽብር ቡድን ቅዳሜ ዕለት በፈጸመው በዚሁ የአጥፍቶ መጥፋት የሽብር ጥቃት በርካቶች ለህልፈትና ለአካል ጉዳት ተዳርገዋል።